እመቤታችን ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ፣ ለቅዱስ ያሬድ የተለመነች ለእኛም ትለመነን። ምስጢሩን ጥበቡን ለመምህራችን ያድልልን አምላካችን። እኛም ለምንሰማው ሁሉ በረከቱን እንዲያድለን፣ በዓሉንም የበረከት በዓል እንዲያደርግልን፣ ሱባኤያችንን በሰላም እንዲያስፈጽመን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
አያይዞ እንዳመጣው ሰዱስ ባለ በቀና ነበር። ልማደ መጽሐፍ ነው። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ወደ ምስጢር ሂዶ ዓርብ አለ። ዓርብም ማለት የሥነ ፍጥረት መካተቻ ቀን ማለት ነው። ወዓርበ ፋሲካሆሙ ለአይሁድ እንዲል። አንድም የሥነ ፍጥረት ጌታ በዚህ ዓለም 33 ዓመት ከ3 ወር የሰውነትን ሥራ ሲሰራ ኑሮ ሰውን የማዳንን ስራውን ፈጽሞ አርፎባታልና። አንድም ዓርብ ማለት የመና መካተቻ ቀን ማለት ነው። እስራኤል 6 ቀን ሙሉ መና ከደመና እየወረደላቸው 6 ቀን ሙሉ ሲለቅሙ ሰንብተው ቅዳሜ አይለቅሙም። የቅዳሜን ዓርብ ደርበው ይዘው ይገባሉ። ወበልዑ መና በፌንቆን ወኀልቀ መና በፌንቆን እንዲል። አንድም ዓርብ ማለት የሥራ መካተቻ ቀን ማለት ነው። ዓርብም ማለት የፍጥረት ስድስተኛ የምስጋና አምስተኛ ቀን ማለት ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል፣ የብርሃን መጎናጸፊያ ይጎናጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ተቀምጦ የነበረ ተነስቶ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ውዳሴ በዓርብ ውዳሴ ዘዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ምስጋናዋን ቡርክት አንቲ እምአንስት ብሎ ያመጣዋል።
ቡርክት አንቲ እምአንስት።
ቡርክት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን አጥፍቶ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ድንግል ዘእንበለ ርኩስ ሰረቀ ዘእንበለ ርኩስ ብሎ ይገጥማል። ድንግል አደፍ ጉድፍ ባይኖርብሽ አማናዊ ፀሐየ ጽድቅ ካንቺ ተገኝቷል፣ ካንቺ ተወልዷልና። አንድም ድንግል አደፍ ጉድፍ ሳይኖርብሽ ፀሐየ ጽድቅ ጌታ ካንቺ ተወልዷልና።
ወአቅረበነ ታሕተ ክነፊሁ።
በጥንተ ወአቅረበነ ታሕተ ክነፊሁ በጽላሎተ ረድኤቱ በክንፈ ረድኤቱ ወደ እሱ አቀረበን አለ። ክንፍ ረድኤት መስቀል ሐዋርያት፣ ክንፍ ስልጣነ መለኮት ነው። ወውእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ብሎ ነቢዩ ኢሳይያስ ከተናገረው አያይዞ ተናግሮታል። ቆቅሕ ይነቅህ ዘያስተጋብእ ወዘያስተጋብእ ዘኢወለደ ይላል። የቆቅ አውራ አለ፣ ማለዳ ተነስቶ ይጮኻል። ገላግልቱ አባታቸው መስሏቸው አብረውት ተሰማርተው ሲለቅሙ ያረፍዳሉ። ቀትር በሆነ ጊዜ ቀና ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት ይበተናሉ። ይህም ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። ያ በማለዳ ተነስቶ እንደ መጮህ ዲያብሎስም በገነት አዳምና ሔዋንን አስቷቸዋል። ገላግልቱ አባታቸው መስሏቸው አብረውት ተሰማርተው እንደ መጮህ እንደ ማርፈድ አዳምና ሔዋን ከነ ልጆቻቸው 5500 ዘመን ሰይጣን 5500 ዘመን ጣዖት ሲያመልኩ ኃጢአት ሲሰሩ ኑረዋል።
ቀትር በሆነ ጊዜ ቀና ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት እንደመበተን ጌታ ሰው በሆነ ሥጋ በለበሰ ከድንግል ማርያም በተወለደ ጊዜ ዲያብሎስን ትተው በጌታ አምነዋልና።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
የብርሃን እናቱ አምላክን የወለድሽ እመቤታችን የብርሃን እናቱ አንቺ ነሽ እያልን ሁላችን በነፍስ በሥጋ በውስጥ በአፍአ አንቺን ብቻ እናከብራለን፣ እናገናለን። አንቺን ብቻ እናከብርሻለን፣ እናገንሻለን፣ ከፍ ከፍ እናደርግሻለን።
ቡርክት አንቲ።
ቡርክት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። ሰማይን ከምድርም ትበልጫለሽ አለ። አሁን ሰማይና ምድር የማይወስኑትን እሷ ወስና ወስና ተገኝታለችና ምን ነው መወሰንማ ሁሉስ በሥጋ ይወስን የለም ቢሉ እሷ ግን በባህሪዋ ነውና። አንድም
ተዐብዪ እምሰማይ።
ከሰማይ ከመላእክት ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድም
ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑ ትበልጫለሽ። ልዕልና በመላእክት ዘንድ ትሕትና በደቂቀ አዳም በትሑታኑ ካለ ብሎ።
ወላዕለ ኵሉ ሕሊናት።
ከሕሊናት በላይ ነሽ አለ። ሕሊናት ክብሯን፣ ድንግልናዋን፣ ንጽሕናዋን አስበው መፈጸም አይቻላቸውምና።
መኑ ዘይክል ነቢበ ዕበይኪ።
ዕበየኪ ይላል፣ ዕበየኪም ይላል። ክብርሽን ገናንነትሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ በክብር በንጽሕና የሚመስል ማን ነው? መኑና አልቦ ይወራረሳሉ። መኑ ዘይሴብሖ ለልዑል በመቃብር እንዲል። አንድም
መኑ ዘይክል ነቢበ ዕበይኪ።
ዘይመስል ነቢበ ዕበየኪ፣ ዕበይኪም ይላል። ክብርሽን ገናንነትሽን መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስልሽ የለም።
ኦ ማርያም መላእክት ያዐብዩኪ።
ድንግል ሆይ መላእክት ያከብሩሻል፣ ያገኑሻል፣ ከፍ ከፍ ያደርጉሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ ረቦ ተመስግኖ የሚኖር ጌታ ከሰማያ ሰማያት ወርዶ በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰውን የሚወድ ሰው ወዳጅ እሱ ወደ ራሱ አቀረበ።
ዘዚአነ ሞተ ነሥአ።
የእኛን ሞት ነስቶ።
ወእንቲአሁ ሕይወተ ወሀበነ።
የእሱን መንፈስ ቅዱስ ለእኛ ሰጥቶ።
ዘሎቱ ክብር ወስብሐት።
የክብር ክብር ያለው እሱ የእኛን ሞት ነስቶ የእሱን የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ወደ እሱ አቀረበን። የክብር ክብር አለ፣ የክብር ክብር አለ። ከራዲዮን የሚባል ጻዕዳ ወፍ አለ። መገኛው በፋርስ ነው። መኖሪያው በነገስታቱ ቤት ነው። ሰው የታመመ ሕሙም የታመመ እንደሆነ አምጥተው ከፊቱ ያቆሙታል። የማይድን የሆነ እንደሆነ አያየውም፣ ፊቱን አዙሮ ይመለስ፣ ፊቱን አዙሮ ይቆማል። የሚድን የሆነ እንደሆነ ፊቱን ወደ እሱ አዙሮ ያየዋል፣ ይመለከተዋል። እጁን ከእጁ አፉን ከአፉ አድርጎ እስትንፋሱን በእስትንፋሱ ይቀበለዋል። ደዌው ያድርበታል። ጻዕዳ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ ለ3 ሰዓታት ያህል ዋዕየ ፀሐይ ይቀበላል። ዋዕየ ፀሐይ በጸናበት ጊዜ ወደ ባህር ይወርዳል። በባህር በከርሰ ባህር 3 መዓልት 3 ሌሊት አድሮ በሦስተኛው ቀን ይወጣል። ክንፉን እርገፍ እርገፍ ያደርገዋል።
ጻዕዳ የጠቁሮ የነበረው ጻዕዳ መልኩ እንደነበረ ወደ ቀድሞ መልኩ ይመለስለታል። ይህም ምሳሌ ነው። ከራዲዮን ጻዕዳ ወፍ የተባለ ጌታ ነው። ጻዕዳ በመለኮቱ ይለዋልና። የማይድን ሕሙም የተባለ ዲያብሎስ ነው። ያ ፊቱን አዙሮ እንደቆመ እንዳላየው ጌታም ከዲያብሎስ ገጸ ምሕረቱን አዙሮበታልና። የሚድን ሕሙም የተባለ አዳም ነው። ያ ፊቱን አዙሮ እንዳየው ጌታም አዳምን በዓይነ ምሕረት ተመልክቶታልና ያ እስትንፋሱን እንደመቀበል ጌታም የአዳምን ባህሪ ባህሪ አድርጎ አዳም ሊቀበለው የሚገባውን ጸዋትወ መከራ የመቀበሉ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል፣ ያ ወደ አየር እንደ መውጣት ጌታም ወደ መስቀል የመውጣቱ ምሳሌ፣ ያ በአየር ሆኖ ዋዕየ ፀሐይን እንደመቀበል ጌታም በመልዕልተ መስቀል በቀራንዮ ተሰቅሎ ሕማማተ መስቀልን የመቀበሉ ምሳሌ፣ ያ ወደ ባህር ወርዶ በከርሰ ባሕር 3 መዓልት 3 ሌሊት እንዳደረ አድሮ እንደወጣ ጌታም በከርሰ መቃብር 3 መዓልት 3 ሌሊት አድሮ ብርሃነ ትንሣኤውን ገልጦ አንድ ሆኖ የመነሳቱ ምሳሌ። ወኀደገ ንደተ ህላዌ ዘቀዳሚ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ቡርክት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን አጥፍቶ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
ድንግል ሆይ የደናግል ሴቶች መመኪያቸው አንቺ ነሽ አለ። ጌታ ከእመቤታችን ሳይወለድ አስቀድሞ ወንዶች በሴቶች ይመኩባቸው ነበር። ምን ብለው ይመኩባቸው ነበር ቢሉ እናንተ ከእኛ ተገኛችሁ እንጂ እኛ ከእናንተ አልተገኘን እያሉ። እመቤታችን ጌታን ጸንሳ ከወለደችው በኋላ ግን እኛ ከእናንተ ብንገኝ ጌታ ከእመቤታችን ተገኝቶ የለም እያሉ የሚመኩባት ናትና ምክሖን ለደናግል አለ። ወዘከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ አዝማደ ትዝምደ አንስት ወበእንተዝ ኮነት ማርያም ፈዳኢተ ዕዳሃ ለሔዋን እንዲል። አንድም በእናንተ ምክንያት ከርስታችን ከገነት ወጣን እያሉ 5500 ዘመን ሙሉ ወንዶች ለሴቶች ርስት አያካፍሏቸውም ነበረ። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስኪጽፍላቸው ድረስ እነሱም እናንተ ከገነት ከርስታችሁ ብትወጡ በእናታችን በድንግል ማርያም ገነት ገብታችሁ የለም፣ ርስታችሁ ገነትን አግኝታችሁ አግኝተን የለም እያሉ የሚመኩባት ናትና ምክሖን ለደናግል አለ። አንድም በእናንተ ምክንያት ሞት መጣብን እያሉ ይመኩባቸው ነበረ። በእናንተ ምክንያት ሞት ቢመጣብን በእመቤታችን ሕይወት አግኝተን የለም እያሉ የሚመኩባት ናትና ምክሖን ለደናግል አለ። አንድም በማቴዎስ ወንጌል ያሉ የአምስቱ ጠባባት አንስት መመኪያቸው አንቺ ነሽ፣ መመኪያቸው አንቺ ነሽና ምክሖን ለደናግል አለ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
አብላዔ መዋዕል ሲል ነው። ቅድመ ዓለም የነበረ በማእከለ ዓለም ያለ ዓለምን አሳልፎ የሚኖር እሱ ከእመቤታችን ካንቺ ተወለደ።
ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
የእሱን መንፈስ ቅዱስ ለእኛ ሰጥቶ።
ወረሰየነ ዕሩያነ ምስሌሁ።
ከእሱ ጋራ እሱን እንድንመስለው አደረገን ማለት ከእሱ ጋራ አስተካከለን፣ እንድንመስለው አደረገን። በሕማም በመከራ ከመሰልነው በክብር በጸጋ እንመስለዋለንና እምከመ ኀረይነ ሕማመ ንዔሪ ክብረ ምስሌሁ እንዲል።
በብዝኀ ኂሩቱ።
በብዝኀ ኂሩቱ፣ በይቅርታው በቸርነቱ ብዛት እሱ ከገባበት ቦታ እንድንገባ አደረገን። ኀበ ቦአ ሊቀ ካህናቲነ ህየ ንበውእ ኩልነ ወፈድፋደሰ ንተልዎ ለዘፈጠረነ እንዲል።
አንቲ ተዐብዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ።
ብዙ ጸጋ ክብር ካላቸው ከነ ሳራ ከነ ኤልሳቤጥ አንቺ ትበልጫለሽ። አንዲቱ ከአንዲቱማ የምትበልጥ የምትመረጥ ከሆነ ምን ያስደንቃል ብሎ፣ እሷ ግን ቅድመ ዓለም ዓለም ሳይፈጠር ጀምሮ የተመረጠች የተወደደች የበለጠች የከበረች ናትና እንዲህ አለ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት።
ማርያም ሆይ አምላክን የወለድሽ የእግዚአብሔር ረቂቅ ከተማው አንቺ ነሽ አለ። ንጉሥ በከተማ እንዲኖር ጌታም ንጉሠ ሰማይ ወምድር ጌታችን እመቤታችንን ማኅፀኗን ዓለም ከተማ አድርጎ 9 ወር ከ5 ቀን ኑሮባታልና። ምን ነው 9 ወር ከ5 ቀን ብቻ ነውን ቢሉ፣ ያው 9 ወር ከ5 ቀን ያደረባትን ለዘላለሙ ብሎታል።
ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር ያደረባት ረቂቅ ከተማ ናትም።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
ለዘይነብር ሲል ነው። በኪሩቤል በሱራፌል አድሮ ረቦ የሚኖር ጌታን በመሃል እጇ ደግፋ ይዘዋለችና አለ። ሕፃናት ሲወለዱ ናላ እንዳይወርዳቸው ራስ እንዳይዞራቸው ብለው በመካከል እጃቸው ደገፍ አድርገው ይይዟቸዋል። እንደዚሁም እመቤታችን ጌታን ጸንሳ ስትወልደው በመሃል እጇ ደገፍ አድርጋ ይዘዋለችና በእራኅኪ ሐቀፍኪዮ አለ።
ለዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት በዝናብ አብቅሎ በፀሐይ አብስሎ በዝናብ በነፋስ ለይቶ ፍጥረቱን ሁሉ መግቦ የሚኖር አምላክ ጡትሽን ይዞ ሐሊበ ድንግልናን ጠባ። አንድም በይቅርታው በቸርነቱ ብዛት ሥጋውን ቆርሶ ደሙን አፍስሶ ምዕመናንን መግቦ የሚኖር ጌታ ጡትሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም መድኃኒታችን ፈጣሪያችን ነው።
ይርዐየነ እስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ድረስ ይጠብቀን።
ንስግድ ሎቱ ወንሰብሖ።
እንሰግድለት እናመሰግነው ዘንድ። ስግደት ሶስት ወገን ነው። መጀመሪያ ከአፈር ለይተህ ባለአእምሮ ሰው አድርገህ የፈጠርከኝ ሲሉ፣ ሁለተኛ ለአምልኮቱ ለአምላክነቱ ነው። ሶስተኛ በኃጢአት ብንሰነካከል በኃጢአት ብንጎዳደፍ መልሰህ ታነጻናለህ ሲሉ ነው። ታነጻናለህ ሲሉ ነው። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ለኃጥእኒ ከመ ጻድቅ ወለዘማኒ ትሬስዮ ድንግለ እንዲል።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
ድንግል ማርያም የሽቱ ሙዳይ ናት አለ። ይችን የሽቱ ሙዳይ ትቢያ እንዳይበንባት ጭስ እንዳይጨስባት ብለው ማኅደር ሰፍተው ተንከባክበው ከክቡር ቦታ ሰቅለው ያኖሯታል። እመቤታችንንም ዐቀባ ጰራቅሊጦስ እምከርሠ እመ ይላታልና። አንድም በየጊዜው ጸጋ ክብር አይለያትም ይጨመርላታልና። አንድም ይቺ የሽቱ ሙዳይ ሽቱ ከውስጧም ካለ ሽቱም ከውስጥም ከወጣ በኋላ ሽቱ አይለያትም፣ መዓዛ መዓዛ ትሸታለች። እመቤታችንም ጌታን ጸንሳ ካለች ጌታን ከወለደችውም በኋላ ገቢረ ተአምራት ማድረግ አይለያትምና። አንድም በሀገራቸው አራቱን ሽቱ በአምስተኛ በዘይት አጣፍጠው በቀንደ መለከት ያኖሩታል። ሊቀ ጳጳሱ መጥቶ በዚያ ጸሎት ያደርግበታል። መንፈስ ቅዱስ በዚያ ያድራል። ከነገደ ይሁዳ የተወለደ እንደሆነ መጥቶ ቀኝ አካሉን ተቀብቶ ሀብተ መንግስትን እጅ ያደርጋል፣ ገንዘብ ያደርጋል። ከነገደ ሌዊ የሆነ ክህነት የሚገባው መጥቶ ቀኝ አካሉን ተቀብቶ ሀብተ ክህነትን ገንዘብ ያደርጋል። እንደዚሁም ጌታ ከእመቤታችን ከአራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ሀብተ ክህነትን ሀብተ መንግስትን እጅ አድርጎ ለሌላው የሚያድል ሆኗልና ንጹሕ የሽቱ ሙዳይ አንቺ ነሽ አለ።
ነቅዐ ፈልፈለ ማየ ሕይወት።
ነቅዐ ፈልፈል፣ ነቅዕ እመቤታችን፣ ፈልፈል ጌታ፣ ማየ ሕይወት ልጅነት ነው። አንድም ነቅዕ ፈልፈል አንድ ወገን፣ እመቤታችን፣ ማየ ሕይወት ጌታ ነው። ማየ ሕይወት ጌታ ነው። ኀደጉኒ ሊተ እንዘ አነ እምነቅዐ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
በእኛ በባህሪያችን ጸንቶ የነበረ መርገመ ሥጋን መርገመ ነፍስን አጥፍቶ ወሰዐረ መርገመ በዲበ ዕፀ መስቀል ወአስተኀፈረ ኃጢአተ በዲበ ምድር ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሁኖ በመስቀል ተሰቅሎ አስታረቀን አዳነን። ወገብረ ሰላመ በመስቀሉ እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው ብእሲ አዳምን ወደ ቀደመ ክብሩ ወደ ቀደመ ጌትነቱ መለሰው። ትንሣኤውን ልዩ አለ። ከነ አልዓዛር ትንሣኤ ትንሣኤው ልዩ ነውና፣ የነ አልዓዛር ትንሣኤ በእሱ አስነሽነት ነው፣ የእሱ ግን በራሱ ስልጣን ነውና ወተንሣእኩ በሥልጣን ባሕቲትየ እንዲል። አንድም አብ አንሥኦ መንፈስ ቅዱስ አንሥኦ ቢል አንድ ነው። ቃለ ጸሐፊ ቢል አንድ ነው። ዕሪናቸውን መናገር ነው። አንድም እነ አልዓዛር ዳግም ሞት አለባቸው፣ እሱ ግን ዳግም ሞት የለበትምና ወኢይረክቦ ሞት እምዝ ዳግመ እንዲል። አንድም እነ አልዓዛር ትንሣኤ ዘጉባኤን ይጠብቃሉ፣ እሱ ግን ትንሣኤ ዘጉባኤን አይጠብቅምና ወአሕጸረ ዕድሜ ለርእሱ እንዲል። አንድም የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ሥጋ ነውና።
ሰአሊ ለነ ቅድስት።
በልዩ ትንሣኤው ብእሲ አዳምን ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት።
ማርያም ንጽሕት፣ ማርያም ድንግል ማእምንት ብሎ ይገጥማል። ድንግል ማርያም በእውነት አምላክን የወለደች የታመነች አምላክን የወለደች ናት። ርጉም ንስጥሮስ ሕሰወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና በእውነት አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ብሎ ይገጥማል። ለሰው ልጆች ሁሉ በእውነት የምታማልድ፣ የምታስታርቅ፣ የምትለምን ናት። የዛሬ ዘመን ሰው አስታርቁን ለምኑልን ብለው የላኩት እንደሆነ ሄዶ ያልነገሩትን ተናግሮ ቀባጥሮ ጸብ አጽንቶ አጉልቶ ይመጣል። እመቤታችን ግን ለሰው ልጆች በእውነት የምታማልድ የምትለምን ናትና ማእምንት ሰአሊተ ምሕረት ለውሉደ ሰብእ አለ። ቤዛዊተ ዓለምም የሚያሰኛት ይህ ነው። ይህስ ቤዛዊተ ዓለም ያሰኛትስ እንደምን ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳጆቹ ጻድቃን ሰማዕታትን፣ ሐዋርያትን፣ መነኮሳትን፣ ነቢያትን፣ እልፍ አእላፋት መላእክትን አስከትሎ መጥቶ እናቴ ይህ ዓለም ውጣ ውረድ አለበት፣ ከዚህ ከደካመው ድካም ካለበት ዓለም እረፊ እንጂ አላት። እሷም ልጄ ሰማዩን ምድሩን ባሕሩን የብሱን የፈጠርክ አንተን ወልጄ እንዴት ያንን መራራ ሞት እቀምሳለሁ አለችው። እሱም የሲኦልን በር ከፍቶ በሲኦል ያሉ ነፍሳትን ከፍቶ አሳያት። በሲኦል ያሉ ነፍሳትም እመቤታችንን አይተው አንጀትስ ምን አንጀት ነው? አንገትስ ምን አንገት ነው? እመቤታችን ለእኛ ለወገኖች ስትይ ሙሽልን እንጂ አሏት። እመቤታችንም ርኅሪት ናትና ስንኳን ለወገኖች እንኳን አንድ ጊዜ ለወገኖቼ ሰባት ጊዜ በሞትኩላቸው ብላ ይህን ጊዜ በፍቃዷ በልጇ ፍቃድ አርፋለች። ያን ጊዜ ጌታም ሰው የሆነው ሥጋ የለበሰው የእናቱን ፍቃድ ሊፈጽም ነውና በሲኦል ያሉት ነፍሳትን ፈጽሞ አውጥቶላታልና ቤዛዊተ ዓለም የሚያሰኛት ይህ ነው።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
አሁንም ከልጅሽ ከወዳጅሽ ይቅርታን ምሕረትን አማልጂን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድርብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ድንግል ማርያም በቤተ መቅደስ ሆና አሰምታ ጮኻ ተናገረች አለ። ጸርሐት አለ። አሁንም እመቤታችን ጮኻ ተናግራ አይደለም፣ ጮኸው የተናገሩት ከሩቅ እንደሚሰማ አስቀድሞ ስለ እሷ ነቢየ ቃል ልዑለ ቃል ነቢዩ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ብሎ የተናገረው ትንቢት ጽንፍ እስከ ጽንፍ ደርሶ መናገሩን መነገሩን መናገር ነው እንጂ።
ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ምልዕተ ጸጋ ምልዕተ ክብር ሆይ፣ ምልዕተ ጸጋ ምልዕተ ክብር እመቤታችን ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ቢሆን ባለሟልነትን አግኝተሻል ብሎ መልአኩ ቅዱስ ገብርኤል አክብሮ አግኖ አልቆ ከነገረኝ በቀር ሌላ የባዕድ ሰው ቃል እንደማላውቅ ሕሊናዬን እግዚአብሔር ያውቀዋል አለች።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽው።
አግመርኪ ዘኢይትገመር።
የማይወሰነውንም ወሰንሽው።
ወአልቦ ዘያገምሮ ምንትኒ።
ምንም ምን ሊችለው የማይቻለው የሚችለው የሌለ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልዕተ ጸጋ ምልዕተ ክብር ሆይ፣ እንደዚህ ከሆነ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ተገኝተሻልና ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
ማኅደረ ቃለ አብ፣ የአብ አካላዊ ቃል ማደሪያውን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምእመናንን ሰብስባ የታየች ሰፊ መጋረጃ አንቺ ነሽ አለ። ቆርኔሌዎስ የሚባል ሀቤ ምእት ባለጸጋ ነበረ። ለነዳያን ብዙ ይመጸውት ብዙ ይሰጥ ነበረ። ጌታም ወረታው እንዳይቀርበት ብሎ መልአኩን ላከበት። መልአኩም መጥቶ ኦ ቆርኔሌዎስ በጽሐ ጸሎትከ ወምጽዋትከ ቅድመ እግዚአብሔር አለው። ቆርኔሌዎስ፣ ዛሬ ጸሎትህ ልመናህ ከእግዚአብሔር ዘንድ ተሰምቶልሃል። ወባሕቱ አሐቲ ተርፈተከ፣ ነገር ግን አንዲት ነገር ቀርታሃለች አለው። እሷስ ምንድናት ቢለው ይህንስ ጴጥሮስ በናእሰ ኢዮጴ አለልህ፣ እሱ ይነግርሃል፣ ሂድና ጠይቀው አለው። እሱም ብላቴናውን ላከ። ጴጥሮስም ምሳው እስከሚሰናዳለት ድረስ በናእሰ ኢዮጴ ሳለ ተደግሞ መጣበት። ሰፊ መጋረጃ ከሰማያ ሰማያት በአራቱ ማዕዘን ተይዛ ስለ እንስሳት፣ ስለ አራዊት፣ ስለ አዕዋፍ ተስለውባት ከሰማያ ሰማያት ስትወርድ መልአኩ ኅርግ ወብላዕ እያለ ወደ ልያው ሲያመለክተው ይህንን ሶስት ጊዜ እየመላለሰ ሲነግረው ተመልሳ ተጠቅልላ ወደ ሰማይ ስታርግ አይቷል። ቅዱስ ጴጥሮስም የተማረ ሊቅ ነውና ይህንን ፈቶታል። ሰፊ አዳራሽ የተባለች ወንጌል ናት። ከሰማያ ሰማያት መውረዷም ወንጌልም ጌታ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ወንጌልን ሰርቷታልና በአራቱ ማዕዘን መያዟ ወንጌልም በአራቱ ማዕዘን ላሉ ፍጥረት ሁሉ በአራቱ ማዕዘን ተነግራለች፣ ትነገራለች። ስለ እንስሳ የምእመናን፣ ስለ አዕዋፍ የነቢያት የካህናት፣ ስለ አራዊት የአሕዛብ ምሳሌ ኅርግ ወብላዕ እያለ ማመልከቱ ይህንን ያልተማረ ቆርኔሌዎስን መክረህ አስተምረህ አሳምነህ አጥምቀው ሲለው ነው።
እሱም ቆርኔሌዎስን መክሮ አስተምሮታል። ግሙራ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ ማለቱ ከዛሬ ጀምሮ ከዚህ አስቀድሞ ይህንን አልበላሁ፣ ንጹሕ ያልሆነ ነገር አልበላሁም፣ ከእንግዲህ ወዲያም ንጹሕ ያልሆነ ነገር አልበላም ሲል ነው። አንድም ያው ያቺ ተጠቅልላ ወደ ሰማይ ማረጓ በወንጌል ያመኑ ምዕመናንም ወደ ገነት ወደ መንግሥተ ሰማያት መግባታቸው ምሳሌ፣ አንድም ሰፊ መጋረጃ የእመቤታችን ምሳሌ፣ ሰፊ መጋረጃ የእመቤታችን ምሳሌ፣ ከሰማያ ሰማያት መውረዷ እመቤታችንም ቅድመ ዓለም በሕሊና አምላክ ታስባ የመኖሯ ምሳሌ፣ እግዝእትነ ማርያም ነበረት በሕሊና አምላክ እምቅድመ ዓለም እንዲል፣ በአራቱ ማዕዘን መያዟ እመቤታችንንም የተማረ ክርስቲያን የሆነ እንደሆነ በአራቱ ማዕዘን ሁሉ ሰአሊ ለነ ቅድስት ሳይላት የሚውል የለምና ሦስት ጊዜ መላልሶ መናገሩ የአብ የወልድ የመንፈስ ቅዱስ ምሳሌ፣ ቃሉ አንድ መሆኑ የአንድነቱ ምሳሌ፣ ተጠቅልላ ወደ ሰማይ ስታርግ ማየቱ እመቤታችን ምእመናን በእመቤታችን በቃል ኪዳኗ ያመኑ ምእመናንን እመቤታችን መሪ ፊታውራሪ ሆና እየመራች ገነት መንግሥተ ሰማያት ይዛ የመግባቷ ምሳሌ፣ ማርያም ብሂል መርሕ ለመንግሥተ ሰማያት እንዲል።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥሉስ ማሕየዊ፣ ለሥሉስ ለሥላሴ ስግደትን የምታስተምርላቸው እሷ ናት አለ። የጌታ አንድነቱ ሦስትነቱ የታወቀው ጌታ ከእመቤታችን ሰው ከሆነ ሥጋ ከለበሰ በኋላ ነው። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ለሥላሴ ስግደትን ያስተማርሽላቸው ቤተ ወንጌል ሰፊ አዳራሽ እመቤታችን አንቺ ነሽ አለ። በሀገራቸው በራችን አንድ መጋረጃችን አንድ ይላሉ። ስለምን ቢሉ አንድ ገጽ አንድ አምላክ ብለን እናምናለን ሲሉ ነው። እኛ ግን በራችን ሶስት መጋረጃችን አንድ ነው። በስም በግብር በአካል ሶስት በአምላክ በመለኮት አንድ ብለን እናምናለን ስንል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳትን የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይህንንም ደግ መጽሐፍ የሆነ እንደሆነ ሳይተረጉመው አያልፍምና ይህም በማኅፀንሽ ያደረው ሰው የሆነው አካላዊ ቃል ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ለፈጣሬ ሰማያት ወምድር። ኮንኪ ታቦቶሙ ቢል ወታቦት ለንጉሥ እንዳለው ያለ ያይደለ ፍጥረቱን ሁሉ ለፈጠረ ለእሱ ማደሪያውን ሆነሻልና።
ጾርኪዮ በከርሥኪ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው። አምስት ወዴት አለና 9 ወር ከ5 ቀን አለ ቢሉ መጽሐፍ የጎደለውን ሞልቶ የሞላውን አጉድሎ መናገር ልማድ ነውና። ከዚያም ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ እንዳለ።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር የማይወስኑትን ለመወሰን የታመንሽ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
የምድሩ ወደ ላይ የሚወጣብሽ መሰላል አንቺ ነሽ አለ። ይችን መሰላል የምድሩ ወደ ላይ ይወጣባታል፣ የላዩ ወደ ታች ይወርድባታል። እንደዚሁም ሁሉ እኛ ከሥላሴ፣ ሥላሴ ከእኛ፣ ትስብእት ከመለኮት፣ መለኮት ከትስብእት አንድ ሆነውባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃን ልጅሽ ከብርሃነ ፀሐይ ይበልጣል። ይህንንስ በደገኛው ኮከብ ብሩህ ብሎ ያመጣዋልና ክብርሽ ብርሃነ ፀሐይ ከሚደርስበት አልፎ ይመሰገናል።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
እነ ቅዱሳን እነ በለዓም ሐዋርያት በፍጹም ተድላ ደስታ ያዩት የተመለከቱት ፀሐየ ጽድቅ የወጣብሽ ምስራቅ አንቺ ነሽ አለ። ወርኢኩ ጽኑዓነ እንዘ ይወርዱ ውስተ መቃብር ሐዲስ እንዲል።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም በጻዕር በገዓር ትወልድ ዘንድ በሔዋን ፈረደባት።
አንቲሰ ማርያም ሰማዕኪ ዘይብል።
አንቺ ግን እመቤታችን ተፈሥሒ ተፈሥሒ የሚል ቃልን ሰማሽ። አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚለውን ቃል ሰማች። ይህንን ቃል ሰምታ ምክንያተ ሞት የሚሆን ቃየልን አስገኘች። አንቲሰ ማርያም፣ አንቺ ግን እመቤታችን ተፈሥሒ ተፈሥሒ የሚል ቃልን ሰምተሽ።
ተፈሥሒ ኦ ምልእተ ጸጋ። ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
እግዚአ ኵሉ ፍጥረት፣ የፍጥረት ሁሉ ጌታ ንጉሥ የሚሆን ጌታችንን ወለድሽልን።
መጽአ ወአድኀነነ።
መጥቶም በኃጢአታችን ከመጣብን ፍዳ አዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነው።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ።
ስለዚህ ነገር መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም እንደ መልአኩ እንደ ቅዱስ ገብርኤል ተፈሥሒ ፍሥሕት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናከብርሻለን፣ እናመሰግንሻለን።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባህሪ ሆኗልና ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ይህን ሰአሊ ለነ ቅድስት ማን ደርሶታል ማን ተናግሮታል ቢሉ ቅዱስ ኤፍሬም ነው። ቅዱስ ኤፍሬም ደርሶታል ተናግሮታል እንዳንል በግብፃውያን በሶርያውያን በመጽሐፋቸውም ከመጽሐፋቸው ብንመለከት ከቃላቸው ብንጠይቅ አይገኝምሳ ቢሉ እንኪያስ በኋላ የተነሱ ሊቃውንት ደርሰውታል፣ ተናግረውታል። በኋላ የተነሱ ሊቃውንትማ ሊቅ የተባሉት በቅዱስ ያሬድ አስነሽነት አይደለም ቢሉ እንኪያስ ቅዱስ ያሬድ የዜማ መክፈያ ይሁን ብሎ ደርሶታል፣ ተናግሮታል። ቅዱስ ያሬድን ያህል ሊቅማ ከአንደበቱ አውጥቶ ከልቡናው አፍልቆ ልቦለድ ነገርን ይናገራል? ሰዓሊን ሰአለ ቅድስትን ቀደሰ ካለው ግስ አውጥቶ ተናግሮታል እንጂ። ቅድስትም ማለት ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕትም አለ የዚህ ዓለም ሴቶች ቢነጹ ከገቢር ነው፣ ከሐልዮ ከነቢብ አይነጹም። እሷ ግን ከነቢብም ከገቢርም ከሐልዮም ንጽሕት ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት እምዘፈጠራ እምጽሩይ ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ ይላታልና። ጽንዕትም አለ ሌሎች ሴቶች ቢጸኑ ቢጸኑ ለጊዜው ነው፣ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ፀኒስ ድንግል፣ ድኅረ ወሊድ ድንግል፣ መቼም መች ጽንዕት ናትና ጽንዕት አለ። ክብርትም አለ የዚህን ዓለም ሴቶች የምናከብራቸው ጻድቃን ሰማዕታትን፣ ጳጳሳት መነኮሳትን፣ ነገስታት መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ እመ ብርሃን ወላዲተ ቃል ብለን ነውና። ልዩም አለ እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አንድ አድርጋ ይዛ ጌታን ጸንሳ የወለደች ከእሷ በቀር ሌላ ሴት አትገኝም የለችምና ልዩ አለ። አልፋው አ ነው ቢሉ አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድርብን ማለት ነው። ዓይኖ አ ነው ቢሉ ለምኝልን ማለት ነው። ስንኳን በእመቤታችን በሌሎች በጻድቃን በሰማዕታት ልመና የለባቸውም። በቀደመ ልመናዋ የምታስምር ናትና እንዲህ አለ። ቅዱስ ኤፍሬምም ይህንን የእመቤታችንን ምስጋና አመስግኖ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ሰማያ ሰማያት ታርጋለች። እሱም ተባርኮ ከመካነ ግብሩ ይቀመጣል። በበነጋው ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ይቆየን።
አምላካችን መድኃኒታችን ኢየሱስ ክርስቶስ የሰማነውን በዝነ ልቦናችን ይጻፍልን። አምላካችን የእመቤታችን ውዳሴዋ ቅዳሴዋ በልቦናችን አድሮ በረከቱን ያድለን። አቡነ ዘበሰማያት። ውዳሴዋን እንደሰማን ቅዳሴዋንም እግዚአብሔር አምላክ በልቦናችን ይጻፍልን። ውዳሴዋን ቅዳሴዋን ለሚያሰሙን ለመምህራችን ቃለ ሕይወት ያሰማልን። አቡነ ዘበሰማያት።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይህ ኦ፣ ኦ ይሁዳ፣ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ እስመ ዘትመልእ አንተ አረፍተ ግብስስተ እንዳለው ያለ ቃለ አትሕቶ፣ ቃለ ዘለፋ፣ ቃለ አሕስሮ አይደለም። ኦ ዳዊት ወልደ እሴይ፣ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም ፍኅርትከ፣ ኦ ዳንኤል ኢትፍራህ ብእሴ ፍትወት አንተ፣ ኦ ዘካርያስ ወልደ በራክዩ፣ ኦ ድንግል እንዳለው ያለ ቃለ አክብሮ፣ ቃለ አልዕሎ፣ ቃለ ምዕዳን ነው። ዝ ላለፈውም ለሚመጣውም ይጽፋል። አሁን ግን ለሚመጣው ነው። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ አሁን ምስጋናዋን አመጣ። ድንግል ስለዚህ ነገር እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን። አሁን ፍጡር የፈጣሪን እናት ከፍ ከፍ የሚያደርጉ ማድረግ የሚቻለው ሆኖ አይደለም። ሀቡ ዕበየ ለአምላክነ አምላከ አቡየ እሴብሖ ወአሌዕሎ እንዳለው ያለ ነው እንጂ። ተውህበ ጳውሎስ ሙቁሕ ወለካልአኒሁ ሙቁሓን ባለ ጊዜ ተውህቡ፣ ትኤምኀክሙ ቅድስት ቤተ ክርስቲያን ወማርቆስ ወልድየ ባለ ጊዜ ትኤምኅ፣ ትባርኮ ነፍስየ ለእግዚአብሔር በኵሉ ጊዜ፣ በኵሉ ጊዜ ለስሙ ቅዱስ ባለ ጊዜ ይባርክዎ እንዳለበት በዚህም ናዐብየኪ ያለበት ነውና ድንግል ስለዚህ እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
ምግበ ሥጋ ምግበ ነፍስ የሚሆን እውነተኛ መብል መጠጥን ወልደሽልናልና አለ። ዘበአማን አለ። ከዚህ ዓለም ምግብ ሲለይ ነው። የዚህ ዓለም ምግብ የጧት የበሉት ለማታ፣ የጧቱ ለማታ፣ የማታው ለጧት ይለውጣል። እሱን ግን አንድ ጊዜ ከኃጢአት ነጽተው ቢቀበሉት ለዘላለሙ ሕይወት ይሆናልና።
ኦ አበዊነ ንቡራነ እድ ስዩማን።
ናዐብየክሙ ናከብረክሙ ያለበት ነው። በአንብሮተ እድ የተሾማችሁ፣ በአንብሮተ እድ የምትሾሙ አባቶቻችን እናከብራችኋለን፣ እናገናችኋለን፣ እናመሰግናችኋለን። በሀገራቸው ሊቀ ጳጳሱ ያረጀ እንደሆነ እገሌ ይሾም ብሎ ሹሞላቸው ያርፋል። ሳይሾምላቸው የሞተ ያረፈ እንደሆነ በ12ቱ ሐዋርያት ልክ 12 ሰዎችን መርጠው በትር በትራቸውን ሰብስበው ከቤተ መቅደስ ያስገቡታል። አንድ ያልባለገ ብላቴና አምጥተው ሂደህ አንድ ብትር አምጣ ይሉታል። ገብቶ እየቀያየረ ያመጣ እንደሆነ በሱባኤ ላይ ሱባኤ፣ በጸሎት ላይ ጸሎት ይጨምራሉ። አንዱን ግን መልሶ መላልሶ ሶስት ጊዜ ያመጣ እንደሆነ ይደልዎ ያሮክ ያሮክ ብለው ይሾሙታል። ይደልዎ ይደልዎ ማለት ነው። ሶስት ጊዜ መላልሶ ማምጣቱ የሶስትነት፣ አንድ መሆኑ የአንድነት ምሳሌ።
እለ መትልወ ሐዋርያት።
መትልዋነ ሐዋርያት ሲል ነው። ለጊዜው ሐዋርያትን በእግር የምትከተሉ፣ ፍጻሜው ግን በግብር የምትመስሏቸው አባቶቻችን እናከብራችኋለን፣ እናገናችኋለን፣ እናመሰግናችኋለን።
እስመ ነሣእናክሙ አስተብቋዕያነ ለነ ለኀበ እግዚአብሔር።
ከእግዚአብሔር ዘንድ ደጅ ጸንተን ከእግዚአብሔር ዘንድ ተቀብለናችኋልና፣ ወደ እግዚአብሔር ልታማልዱን ልታቀርቡን ተቀብለናችኋልና አባቶቻችን እናከብራችኋለን፣ እናመሰግናችኋለን።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር።
ለነ ለኀበ እግዚአብሔር። እሎንተ ካለ ነሣእነ፣ ነሣእናሆሙ ካለ ለእሎንቱ ባለ በቀና ነበር። ልማደ መጽሐፍ ነው። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ለጸያፍ ጸያፍ ይጠቅሳል። ንሕነሰ ሰማዕናሁ ዘንተ ቃለ ከመ እምሰማያት ወረደ እንዳለው ያለ ነው። አባቶቻችን እናከብራቸዋለን፣ እናገናቸዋለን። ምን ነው እሎንተ ብሎ አበዛ? አንድ አባ አትናቴዎስ አይደለም ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነውና። ብፅዕት አንቲ ዘነገሩኪ ቃለ ከመ ይከውን ቃለ እምኀበ እግዚአብሔር በተአምኖ አመ ነገርዎ ለኖኅ በእንተ ዘኢያስተርኢ ግብር ዘኅቡእ አይ ገቦሁ ረገዙ ሐራሁ ለጲላጦስ እንዳለው ያለ ነው፣ እንዳለው ያለ ነው። ይህንንም መቋሚያውን፣ መስቀሉን፣ መናሳንሱን ሰጥቶ ከአባ ሰላማ ጋር ስለሾመው ነው፣ ስለሾመው ነው። ይህንንም ስም ሰጥተው ክብር ይነሱታል። ወይከብር በስም ባሕቲቱ ዝንቱ ዘዝኩር በስመ ሊቀ ጵጵስና እንበለ ይኩን ዝንቱ ሥልጣነ ዝንቱ እንዲል።
እሎንተ ክልኤተ ሊቃነ ካህናት። ይዲ።
አይደለም። ይዲ በል ጥሩ።
ይዲ።
ይበል ዲያቆን።
በእንተ ብፅዕት።
በእንተ ብፅዕት፣ ብፅዕት አንቲ እንተ ተአምኒ ቃለ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወፍሥሕት።
ተፈሥሒ ፍሥሕት ኦ ምልእተ ጸጋ የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወስብሕት በኵሉ።
በነፍስ በሥጋ በውስጥ በአፍአ ስብሕት ክብርት የሆነች እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ቡርክት።
ቡርክት ቡርክት አንቲ እምአንስት የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወቅድስት ወንጽሕት።
ወቅድስት በነፍስ በሥጋ ንጽሕት ክብርት የሆነች እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
እግዝእትነ ወላዲተ አምላክ ማርያም ድንግል።
አምላክን የወለደች ድንግል ማርያምን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወበእንተ ቅዱሳን ክቡራን።
ቅዱሳን ክቡራን የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
መንፈሳውያን።
መንፈሳውያን ረቂቃን ሲል ነው። ረቂቃን የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ሊቃነ መላእክት።
ሊቃነ መላእክት ብሎ ቀጸለላቸው። ሊቃነ መላእክት የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ሰማያውያን።
ሰማያውያን ብሎ ቀጸለላቸው። መኖሪያቸው በሰማይ ነውና ሰማያውያን የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ወኃያላን።
ኃያላን የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን አለ። በጥንተ ፍጥረት ለመላእክት ኃይል ተሰጥቷቸዋል። አሁንም በተልእኮ ኃይል ይጨመርላቸዋልና እንደ አንዱ መልአክ ወነሥአ አሐዱ መልአክ እብነ ዐቢየ ወወገረ ውስተ ባሕር ከመ እንተ ማሕረጽ ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል።
ሰባኪ ወጸያሔ ፍኖት።
ሰባኪ ወጸያሔ ፍኖት።
ሰባኪ ወጸያሔ ፍኖት።
ወጸያሔ ፍኖት ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት ብሎ የሚመክር የሚያስተምር መጥምቀ መለኮት ቅዱስ ዮሐንስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ዮሐንስ ማለት ፍሥሐ ወሐሴት ማለት ነው። ወብዙኃን ይትፌሥሑ በልደቱ እንዲል ሰባኪ ወጸያሔ ፍኖት አለ። በልማደ ንጉሥ ተናግሮታል። ንጉሥ መጣ መጣ በተባለ ጊዜ ተራራው እየተናደ፣ ዛፉ ግንዱ እየተማሰ፣ ኮረብታው እየተደለደለ፣ ድንጋዩ እየተነሳ እየተለቀመ ለፈረስ ለሰረገላ እንዲያመች ሆኖ ይሰራል። እንደዚሁም ሁሉ ጸያሔ ፍኖት አለ። ልበ እስራኤልን ከፍትወታት ከርኩሳት ከኃጣውእ ንጹሕ የሚያደርግ አለ፣ የሚመክር የሚያስተምር ሲለው ነው።
ወበእንተ ቅዱሳን ስቡሓን።
ቅዱሳን ስቡሓን የሚሆኑ ጻድቃንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ቅዱሳን የሚላቸው እነ ኤርምያስን እነ ኢሳይያስን ነው።
ወላእካን።
ወላእካን፣ ላእካን የሚሆኑ ቅዱሳንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ላእካን አላቸው እንጨት ሰባሪ፣ ውሃ ቀጂ፣ ጎጆ ሰሪ ሲላቸው አይደለም፣ ወንጌልን ዙረው ስላስተማሩ ነው እንጂ። አንተሰ ተአምር መጠነ ተልእከኒ ሠናየ በኤፌሶን እንዲል።
ማቴዎስ።
ማቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማቴዎስ ማለት መጸብሕ ሊቀ መጸብሓን ማለት ነው።
ወማርቆስ።
ማርቆስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማርቆስ ማለት ንህብ ማለት ነው። ንህብ ከወዲያም ከወዲህም እንዲቀስም እሱም ቀድሞ ከሐዋርያት ከጌታ በኋላ ከሐዋርያት ተምሯልና። አንድም ማርቆስ ማለት አንበሳ ማለት ነው። አንበሳ ኑሮው ከሰው ተለይቶ በምድረ በዳ ነው። ከዚያ ሆኖ ግርማ ድምፁን ባሰማ ጊዜ አራዊት ይፈራሉ፣ ይደነግጣሉ፣ እንስሳት ይገሰጻሉ። ማርቆስም ከትምህርት ምድረ በዳ በሆነች በምድረ ግብፅ ቀዳሜ ወንጌሉ ለእግዚእነ ኢየሱስ ክርስቶስ ብሎ ባስተማረ ጊዜ መናፍቃን ደንግጠዋል፣ ምዕመናን ተገስጸዋል። አንድም እስከ አጽርዐ ምሕራማተ ጣዖት ይላል። ጣዖታቱ ተሰባብረው እስከሚወድቁ ድረስ ደርሷል። አንድም ማርቆስ ማለት ካህን ማለት ነው። ወአምጽኡ እምአርዌ ዘዴዎስ እንዲል።
ሉቃስ።
ሉቃስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ሉቃስ ማለት ዐቃቤ ሥራይ ማለት ነው። ቀድሞ ዐቃቤ ሥራይ ዘሥጋ ነበር፣ አሁን ግን ዐቃቤ ሥራይ ዘነፍስ ነውና። አንድም ሉቃስ ማለት መበስር ማለት ነው፣ ብስራተ መልአክን ይጽፋልና። አንድም ሉቃስ ማለት ትንሣኤ ማለት ነው፣ ለስብከተ ወንጌል ይፋጠናልና።
ወዮሐንስ።
ዮሐንስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ትርጓሜው እንዳለፈው።
አርባዕቱ ወንጌላውያን።
አርባዕቱ ወንጌላውያን በአራቱ ማዕዘን ዙረው በአራቱ ማዕዘን ያሉ ሕዝቡን ያመከሩ ያስተማሩ አራቱ ወንጌላውያንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
በእንተ ቅዱሳን አግብርቲከ።
ወዳጆች የሚሆኑ ወዳጆች ባሮች የሚሆኑ ቅዱሳንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። አግብርት አላቸው እንጨት ሰባሪ፣ ውሃ ቀጅ፣ ጎጆ ሰሪ፣ ጎመን ዘሪ ሲላቸው አይደለም፣ ወንጌልን ዙረው ስላስተማሩ ነው እንጂ። ኢይብለክሙ አግብርትየ አላ አንትሙ መዋርስትየ እንዲል።
ጴጥሮስ።
ጴጥሮስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጴጥሮስ ማለት ኰኵሕ ማለት ነው። ኰኵሕ ለቤት መሰረት እንደሆነ ጴጥሮስም ለሃይማኖት መሰረት ነውና አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ቅድስት እንዲል። አንድም ጴጥሮስ ማለት ሻፎ ድንጋይ ማለት ነው። ይህ ሻፎ ድንጋይ ነፍስን ከሥጋ ይለያል። እሱም ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ሲያስተምር መናፍቃንን ከኃጥአን፣ ኃጥአንን ከምእመናን፣ ምእመናንን ከመናፍቃን ይለያልና። አንድም ጴጥሮስ ማለት ንጽፍ ድንጋይ ማለት ነው። ይህ ንጽፍ ድንጋይ በቀን ሐሩር በሌሊት ቁር አይለወጥም፣ እሱም በመከራ አይለወጥምና። አንድም ጴጥሮስ ማለት ከዋው ድንጋይ ማለት ነው። ይህ ከዋው ድንጋይ እየፈካ ይሄዳል። እሱም በ12ቱ፣ በ11ኛው ስብከት እየገባ ያስተምራልና። አንድም ጴጥሮስ ማለት መርግ ድንጋይ ማለት ነው። ይህ መርግ ድንጋይ ከላይ እየጓነ ሲወርድ ያስፈራል። እሱም ሞተ በሥጋ ወሐይወ በመንፈስ እያለ ሲመክር ሲያስተምር ያስፈራልና። አንድም ጴጥሮስ ማለት መጥቅ ማለት ነው። ይህ መጥቅ በመቱት ጊዜ ከሩቅ ይሰማል። እሱም ዜና ስብከቱ ጽንፍ እስከ ጽንፍ ተሰምቷልና።
ያዕቆብ።
ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ያዕቆብ ማለት አይቃጺ ማለት ነው። የቀድሞው ያዕቆብ አይቃጼ ሰኮና ኤሳው እንደሆነ የኋላውም ያዕቆብ አይቃጼ ሰኮና፣ አይቃጼ ልበ መናፍቅ ሆኗል። ያ ያዕቆብ የወንድሙን ሰኮና ኤሳውን ይዞ እንደተወለደ ይህ ያዕቆብም ሰኮና ወንጌልን ይዞ ተወልዶ ሲመክር ሲያስተምር በአሕዛብ ሀገር ሙቷል። በአሕዛብ ሀገር ሞቷል። በአማን ተሰምየ ያዕቆብ ቀዳሚ ብኩርናየ ወዮም በረከትየ ማእዜ ይበጽሕ መዋዕሊሁ ለአቡየ ወቀትሎ ለያዕቆብ እኁየ እንዲል።
ወዮሐንስ።
ዮሐንስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
ወእንድርያስ።
እንድርያስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። እንድርያስ ማለት በኵረ ሐዋርያት ተባዕ ለመስቀል ማለት ነው። ወልዱ ለአርዌ ዘስሙ ተባዕታይ እንዲል እሱም ለመስቀል የጨከነ ነውና አለ። እስከ በላዕተ ሰብእ ድረስ ሂዶ ወንጌልን አስተምሯልና።
ፊልጶስ።
ፊልጶስ ማለት ፊልጶስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ፊልጶስ ማለት ስውር ቦታ ማለት ነው። ወአንበርክምዎ ውስተ ፊላልምልሞንም እንዲል።
ወበርተሎሜዎስ።
በርቶሎሜዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። በርቶሎሜዎስ ማለት ወልድ ማለት ነው። በሀገራቸው ወልድ ሲሉ በር ይላሉ።
አንድም ግብረ ሰቃየ አትክልት ያለው የሚል ነው፣ ያለው ሲል ነው። ይህም በርተሎሜዎስ ዕለቱን ወይን ዘርቶ ዕለቱን ለመሥዋዕት አድርሷልና እመቤታችንንም ወይነ በርተሎሜዎስ የሚያሰኛት ይህ ነው።
ቶማስ።
ቶማስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቶማስ ማለት ፀሐይ ማለት ነው። የፀሐይም ስሙ ሁለት ነው። አሐዱ ስሙ ለፀሐይ ቶማስ ወአሐዱ ስሙ ኦርያሬስ እንዲል ጊዮርጊስን ፀሐይ ሲለው ቶማስን ዘልዳ ይለዋልና።
ወማቴዎስ።
ማቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
ወያዕቆብ ወልደ እልፍዮስ።
የእልፍዮስ ልጅ ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
ታዴዎስ።
ታዴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ታዴዎስ ማለት ዘር ወማዕረር ማለት ነው። እሱም ኦሪትን እንደ ዘር ወንጌልን እንደ መከር አድርጎ አስተምሯልና ይህም ታዴዎስ ዕለቱን ስንዴ ዘርቶ ዕለቱን ለመሥዋዕት አድርሷልና እመቤታችንንም ሰዊተ ስርናዩ ለታዴዎስ የሚያሰኛት ይህ ነው።
ወስምዖን።
ስምዖንን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ስምዖን ማለት ሰምዐኒ እግዚአብሔር ማለት ነው። ይህን ባልተባበረ ትርጓሜ ተርጉሞታል።
ወማትያስ።
ናትናኤል ማለት ነው። ቆይ እሱን ነው፣ ናትናኤል ማለት ነው። ናትናኤልን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ናትናኤል ማለት ውሁብ ሀብተ እግዚአብሔር ማለት ነው።
12። ወማትያስ።
ማትያስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማትያስ ማለት ምትክ ተውላጥ ማለት ነው። በይሁዳ ተተክቶ ከ12ቱ ሐዋርያት ተቆጥሯልና።
12 ሐዋርያት።
12ቱ ሐዋርያትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ሐዋርያት ማለት ፊታውራሪ፣ ቀኛዝማች፣ ግራዝማች፣ ቀላጤ፣ ምጥው፣ ሀጅ፣ ተራማጅ ማለት ነው። ቀኛዝማች አለ ከጌታ በፊት ቀድሞ አስተምረዋልና፣ ግራዝማች፣ ፊታውራሪ፣ ግራዝማች አላቸው በጌታ ጊዜ አስተምረዋልና ከጌታ ተምረዋልና። ቀኛዝማች አላቸው። ይህ ቀኛዝማች ስልጣኑን የሚቀበለው ያገኘ ጨዋ እንደሆነ ወረዳውን መጎናጸፊያውን ሰጥቶ ሰጥቶ ያከብረዋል። ካህን የሆነ እንደሆነ አስራቱን፣ በኩራቱን፣ ቀዳማያቱን ሰጥቶ ያከብረዋል። ይህን ሁሉ የማይሻ ባህታዊ መናኝ መነኩሴ የሆነ እንደሆነ አባቴ ጸሎት አድርግልኝ ብሎ ከእግሩ ስር ወድቆ አቡነ ዘበሰማያትን ተቀብሎ ይሄዳል። ስልጣኑን የማይቀበለው የሆነ እንደሆነ ግን እጁን በሰንሰለት እግሩን በእግር ብረት አስሮ ዓይኑን በፍላት ያወጣዋል። እንደዚሁም ሐዋርያት ሲመክሩ ሲያስተምሩ ትምህርታቸውን የሚቀበላቸው ጥሩ ምዕመን ያገኙ እንደሆነ በልጅነት ያከብሩታል፣ ጸጋ ክብር ያሰጡታል። ትምህርታቸውን የማይቀበላቸውን ግን በነፋስ ይሰቅሉታል፣ በሌጌዎን ይነጹታልና። ቀላጤ አለ። ይህ ቀላጤ አለ ወታደር ካልገዛው ሀገር ሄዶ ያልፈላውን ያስፈላል፣ ያልቦካውን ያስጋግራል። የተበደለ ድሃ ሄዶ ከንጉሥ ይጮሃል። ንጉሡም በአደባባይ ተቀምጦ ቀላጤ ሰዶ በዝናብ የገባውን በብራ፣ በጨለማ የገባውን በብርሃን የገባውን በጨለማ አስወጥቶ ይሰድለታል። እንደዚሁም ጌታ ከእመቤታችን ሰው ሁኖ ሰው የመሆኑ ያ ወታደር ከማይገዛው ሀገር ገብቶ ያልፈላውን እንደማስጠመቅ፣ ያልቦካውን እንደማስጋገር ዲያብሎስም 5500 ዘመን ሙሉ ያልፈጠራቸውን አዳምና ሔዋንን የአዳምና ሔዋንን ልጆች ጣዖት ሲያስመልካቸው ኃጢአት ሲያሰራቸው የመኖሩ ምሳሌ። ያ ቀላጤ ሰዶ በብርሃን የገባውን በጨለማ፣ በዝናብ የገባውን በብራ አሳ አውጥቶ እንደሰደደ ሐዋርያትም በደዌ የገባውን በተአምራት፣ በኃጢአት የገባውን በስርየት፣ በክህደት የገባውን በሃይማኖት አስወጥተው ይሰዱታልና አለ። ያ አስወጥተው ይሰዱታልና። ቀላጤም ምጥው አለ፣ ምጥው ከፍኑ ይገባል። ወእፌንወክሙ ማእከለ ተኵላት እንዲል ሀጅ አለ። ይህ ሁሉ ካልሄዱ ካልተራመዱ አይገኝምና።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም።
የኢየሩሳሌም ኤጲስቆጶስ የጌታችን ወንድም ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። እኁሁ ለእግዚእነ አለ። በእውነት የሥጋ ዘመዱ ነው። ከላይ ግንዱ አብርሃም መገናኛው አልዓዛር ነው። አልዓዛር ቅስራን፣ ቅስራ ኢያቄምን፣ ኢያቄም እመቤታችንን፣ እመቤታችን ጌታን ትወልዳለችና። ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳልና እኁሁ ለእግዚእነ አለ። አንድም ወኮና አብራኪሁ ከመ አብራከ ነጌ ይላል። ከገድሉ ጽናት የተነሳ እግሩ እንደ ዘነዘና እንደ ሙቀጫ ሆኖ አክሎ አብጦበት ነበረ። ሐዋርያት ለስብከተ ወንጌል አይፋጠንም ሲሉ በኢየሩሳሌም ትተውታል። አንድም የሀገሩን ሰርዶ በሀገሩ በሬ እንዲሉ ትውልዱ እዛው ኢየሩሳሌም ነውና እንዳደረገ ያድርግ ብለው በኢየሩሳሌም ሹመውታልና ኤጲስቆጶስ ዘኢየሩሳሌም አለ።
ቅዱስ ወስቡሕ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት።
ክቡር ምስጉን የሚሆን ቀዳሜ ሰማዕት በኩረ ሐዋርያ በቀዳሜ ሰማዕት ሊቀ ዲያቆናት እስጢፋኖስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ሊቀ ዲያቆናት አለው። ሐዋርያት በሚመክሩበት በሚያስተምሩበት በዘመናቸው ጊዜ አሕዛብ አምነው የሰሩትን ገንዘባቸውን እየለወጡ እየሸጡ የዕለት ጉርሳቸውን የዓመት ልብሳቸውን አስቀርተው አምጥተው ለሐዋርያት ይሰጧቸዋል። ሐዋርያትም ያንን ተቀብለው ለተራቡ ያበሉበታል፣ ለተጠሙ ያጠጡበታል፣ ለታረዙ ያለብሱበታል። እነዚህ የአሕዛብ ሴቶች ዕለት ዕለት የሚመገቡትን ምግባቸውን እየበሉ እያሰናዱ እየሰሩ ይውላሉ። የእስራኤል ሴቶች ግን ቤተ እግዚአብሔር እየሄዱ እየጾሙ እየጸለዩ ሲያስቀድሱ ሰዓት ሲያደርሱ ይውላሉ። የአሕዛብ ሴቶች እኛ ሥጋዊንም መንፈሳዊንም አንድ አድርገን እንኖራለን ብለን ነው እንጂ እንዲህ ከሆነንማ ምን ያደርግልናል ብለው አንጎራጎሩ። አንጎራጉረውም አልቀሩም። ሴቶች ለወንዶች ነገሯቸው፣ ወንዶች ለሐዋርያት ሄደው ነገሯቸው። ሐዋርያትም ይህ ሁሉ ሥርዓት ባንሰራ አይደለም ብለው እንከሰ ኢንጸመድ ማዕዳተ አላ ንጸመድ ለቃለ እግዚአብሔር ወንኅረይ ሰብዐተ ዕደወ ዘኅዱር ላዕሌሆሙ ጸጋ መንፈስ ቅዱስ ብለው ሰባት ዲያቆናትን መረጡ። ሊቀ ዲያቆን እስጢፋኖስን አድርገው መርጠውታልና ሊቀ ዲያቆናት ያሰኘው ይህ ነው። ቀዳሜ ሰማዕት ያሰኘውስ እንደምን ነው ቢሉ እስጢፋኖስ ከጌታ ቀጥሎ የመከራውን ገፈት የተቀበለ እሱ ነውና እስጢፋኖስ ማለት ለሆቴ ድንጋይ ማለት ነው።
ወበእንተ ኵሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት። እለ አዕረፉ በርትዕት ሃይማኖት።
በቀናች በጸናች ሃይማኖት ያረፉ አባቶቻችን ቅዱሳንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ጳውሎስ።
ጳውሎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጳውሎስ ማለት አንጻረ ሂሩት አንጻረ ብርሃን ማለት ነው። ወመርሖሙ ጳውሎስ ፍኖተ ፍልስጥኤም ወኀደሩ አንጻረ ጳውሎስ እንዲል።
ጢሞቴዎስ።
ጢሞቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጢሞቴዎስ ማለት
ሲላስ።
ሲላስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ሲላስ ማለት ፀሐይ ማለት ነው።
ወበርናባስ።
በርናባስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። በርናባስ ማለት የዋህ ርግብ ፍሥሐ ወሐሴት ማለት ነው።
ቲቶ።
ቲቶን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቲቶ ማለት ሰርቀ ወርኅ ማለት ነው።
ፊልሞና።
ፊልሞናን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ፊልሞና ማለት ስውር ቦታ ማለት ነው። ወአንበርክምዎ ውስተ ፊላልሞንም እንዲል።
ወቀሌምንጦስ።
ቀሌምንጦስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቀሌምንጦስ ማለት ደብር መደብር ማለት ነው።
72 አርድእት።
ነሳሳላቸውና እንደ ወርቅ አንከብሎ እንደ ሻሽ ጠቅልሎ 72ቱ አርድእት አለ። 72ቱን አርድእት ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
500 ቢጽ።
500 ቢጽን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። 500 ቢጽ ማለት በዕለተ ዓርብ ከእግረ መስቀል ከ500 ብቅ ከ600 ዝቅ የሚሉ እንደ አሸን የፈሉ ናቸው። እነዚህም ትንሣኤውን ተናግረው መስክረው ወደ መቃብር የተመለሱ አለ። እስከ አግቦተ ግብር ድረስ ቆይተው ትንሣኤውን መስክረው ወደ መቃብር የተመለሱ አሉ። ከነዚህም እስከ ዕርገት፣ እስከ ጥብርያዶስ፣ እስከ ዕርገት ድረስ ቆይተው ትንሣኤውን መስክረው ወደ መቃብር የተመለሱ አሉ። ከዕርገት ከጥብርያዶስ ግን አላለፉም።
318 ርቱዓነ ሃይማኖት።
ሃይማኖታቸው የጸናችላቸው የቀናችላቸው 318ቱ ሊቃውንትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ርትዕት ሃይማኖቶሙ አለ። ከነ አርዮስ፣ ከነ ንስጥሮስ፣ ከነ ሰባልዮን፣ ከነ ይሁዳ ሃይማኖት ሲለይ ነው።
ለእሉኒ።
ለእሉኒ። ይቆየን፣ ጉባኤ ነው።